የአድዋ እመቤት፣ ብዙ ሺህ ጀግኖች የተዋደቁላት፣ ጠላትን መክታ በመመለስ የምትታወቀው ሀገራችን ኢትዮጵያ ዛሬ ወዴት ወዴት እየሄደች ነው? አረማመዷ፣ አረጋገጧ፣ የቆመችበት መንገድ ምን አይነት ነው የሚለው ነገር ለሁላችንም ጥያቄ ሆኖብናል። ሰላም የተከበራችሁ ውድ የባኦስቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ቻናሉን like፣ share፣ subscribe በማድረግ ቪዲዮውን እስከ መጨረሻው አዳምጡ። ዓለም ባህሏንና ትውፊቷን ጠብቃ ሃይማኖታዊ ስርዓቷን ሳትለቅ በመኖሯ የሚቀናባት ሀገር፣ ዓለምን ሀ ብላ ያስተማረች፣ ቀድማ ሰልጥና ያሰለጠነች፣ በአንድነት በመተሳሰብ በአብሮነት የሚታወቀው ባህሏን ተከብሮ የኖረች፣ የብዙ ብዙ ብሔር ብሔረሰቦችና ሕዝቦች እንዲሁም የብዙ ሺህ ጀግኖች መገኛ የሆነችው ሀገራችን ኢትዮጵያ ያኔ በጀግኖቿ የተኳለው ፊቷ እየበለዘና እየጠቋቆረ ነው። ትናንት በመተሳሰብ በአብሮነት የሚታወቀው ሕዝቧ፣ ትናንት ዓለምን ያስተማረው ሕዝቧ፣ የሊቃውንት የቀሳውንት መገኛ፣ የብዙ ተፈጥሯዊ ሀብቶች ባለቤት ኢትዮጵያ ዛሬ በልጆቿ አዝና አንገት ደፍታ ቀና እንዳትል አፍራ እየኖረች ነው። ትናንት በሩን ያልዘጋው ደጉ ሕዝቧ ዛሬ ንፉግነትን ተለማመደ። ትናንት ዓለምን ስልጣኔ ያስተማረ ሕዝቧ ዛሬ ኋላ ቀር ሆነ። ትናንት የመሸብኝ ያለ በሩ ተከፍቶለት ያደረ ዛሬ የሚያስጠልለው አጥቶ ጎዳና ላይ ዋለ። ለምለሙ መሬታችን እልፍ አእላፍ አምርቶ አንዱ እየተራበ አንዱ እየጠገበ እየኖርን ነው። የወደቀውን የሚያነሳው አጥቷል። የተራበው ሀገር ሞልቷል። አንዱ ኖሮ ሌላው አልፏል። በአንዱ ትከሻ ሌላው እየተመረቀ ነው። ነገር ግን ኑሮውን እንደምንም እየኖርን ነው። እያለቀስን እየሳቅን የደላው እየመሰልን ኑሯችንን እየኖርን ነው። ከእጅ ወዳፍ የሆነ ኑሮ እህሉን ገዝተነው ገንዘቡ ባይበቃንም ቤታችን ሲገባ በረከት አለው። ነገር ግን ከሁሉም በላይ የሚያስፈልገን ነገር ምንድን ነው የሚለው ነገር የሁላችንም ጥያቄ ነው። በአሁን ሰዓት ከሁሉም በላይ የሚያስፈልገን ነገር የመብላት የሚያሳስበን ነገር የመብላት የመጠጣታችን፣ የማማር የማጌጣችን፣ የተለያዩ ቅንጡ ጊዜያትን የምናሳልፍበት የምንቀናጣበት ነገር አይደለም። በአሁኑ ሰዓት የሚያስፈልገን ነገር ቢኖር ምንድን ነው? ሰላም ወጥቶ ሰላም መግባት ብቻ ነው። ሁላችንም ስለ ሰላም፣ ስለ ፍቅር፣ ስለ አንድነታችን በየእምነታችን እንጸልይ። ያለ ሰላም አይኖርም፣ አይበላም፣ አይጠጣም፣ ወጥቶ መግባት አይቻልም። ሰላም ለሀገራችንና ለሕዝባችን። ኢትዮጵያ ለዘላለም ትኑር።